ሰላም፣ እንደምን ቆያችሁ? በዚህ ቪዲዮ ይዤላችሁ የመጣሁት assignment ሲሰጣችሁ ወይም ደግሞ research ኦችን በምትሰሩበት ጊዜ document ስታዘጋጁ እንዴት አድርጋችሁ page number ን ማስገባት እንደምትችሉ ነው። Page number በምናስገባበት ጊዜ ከፈለግን ሙሉውን ተመሳሳይ page number ልናደርግ እንችላለን። ብዙ ጊዜ ደግሞ የተለመደው ፊት ለፊት ላይ ላሉት ለ table of content ሊሆን ይችላል፣ ወይም ደግሞ abstract፣ acknowledgement፣ glossary፣ እነዚህ ነገሮች ምናደርጋቸዋለን Roman number እናደርጋቸውና ወደ introduction ላይ ወይም ደግሞ background of study ጋር ስንመጣ በቁጥር እናደርጋለን። አንድ፣ ሁለት፣ ሶስት እያልን እንሄዳለን ማለት ነው። ስለዚህ እኔ አሁን ማድረግ የፈለግኩት ምንድን ነው? እዚህ ጋር ያሉትን ፊት ለፊት ላይ ያሉትን ሶስቱን page ኦች Roman number አንድ፣ ሁለት፣ ሶስት ማድረግ፣ ከዛ በኋላ ደግሞ ያለውን እዚህ background of study ብሎ ከሚቀጥለው ጀምሮ ያለውን Arabic number ኡን አንድ፣ ሁለት፣ ሶስት፣ አራት እያለ እንዲሄድ ነው የፈለግኩት ማለት ነው። ስለዚህ እንደዛ አድርገን page number ለማስገባት ምንድን ነው የምናደርገው? መጀመሪያ የመጀመሪያው page ላይ እንመጣና እዚህ ጋር ከላይ የተደረደሩት ሪብን አለን አይደለ? እሱ ጋር insert ላይ እንገባለን። Insert ን click ካደረግን በኋላ እዚህ ጋር header እና footer የሚል group እናገኛለን። ከሱ ውስጥ page number የሚለውን select አደርጋለሁኝ። Page number መስጠት የፈለግኩት ያው እንደነገርኳችሁ ከላይ ያሉትን Roman number እንዲሆን ነው የፈለግኩት። ስለዚህ Roman number እንዲሆንልኝ ምንድን ነው የማደርገው? እዚህ ጋር format page number የሚለው አለን። እሱን click እናደርጋለን። Format page number የሚለውን click ስታደርጉት ልክ እንደዚህ አይነት window ይመጣላችኋል። ከዛ ከላይ number format የሚል አለ። እዚህ ጋር አሁን አንድ፣ ሁለት፣ ሶስት ነው የተመረጠው። ምን እናደርገዋለን ማለት ነው? Roman number ስለሆነ የፈለግነው Roman number አንድ፣ ሁለት፣ ሶስት የሚለውን select እናደርጋለን ማለት ነው። ከዛ start at የሚለውን ምን ማድረግ እንችላለን? ከአንድ ጀምሮ እናደርገዋለን ወይም ደግሞ capital letter I ከሚለው እንዲጀምር ነው የፈለግኩት። Okay እንለዋለን። ይህንን okay ካልን በኋላ እዚሁ ጋር መልሰን ምን እናደርጋለን? እዛው page number ኡ ጋር ገብተን bottom page ላይ ነው ወይስ page number ኣችን እንዲገባ የፈለግነው top page ላይ ከሆነ top page የሚሆነውን፣ bottom page ላይ ከሆነ ደግሞ bottom page የሚለውን select ታደርጋላችሁ። እኔ አሁን የፈለግኩት bottom page ላይ እንዲገባልኝ ነው። Bottom page የሚለውን click ሳደርግ በጣም ብዙ አይነት አማራጭ ነው ያለው። ከዚህ ውስጥ የምትፈልጉት እናንተ የሚመቻችሁን መምረጥ ትችላላችሁ። ለምሳሌ እኔ ይሄኛውን መረጥኩ፣ click አደርገዋለሁ። Click በማደርግበት ጊዜ ያው እዚህ ጋር እንደሚታያችሁ page 1 ብሎ ጀምሮልኛል። ወደ ታች እያደረግን ብንሄድ page 2፣ page 3 እያለ ይቀጥላል። ከዛ page 4 አያችሁት አይደለ? ነገር ግን አሁን እኔ የፈለግኩት እስከዚህ ድረስ ልክ ነው። Page 3 ብሎ እንዲመጣ ፈልጋለሁ። ከዚህ በኋላ ያለውን ግን Arabic number አንድ፣ ሁለት፣ ሶስት እያለ እንዲቀጥል ነው የምፈልገው። እሺ፣ ይሄን እንዴት ነው የምናደርገው? በተዘዋዋሪ ይሄ ማለት ምን ማለት ነው? ይሄኛውና ይሄኛው page separate እንዲያደርግልን ወይም ደግሞ break እንዲያደርግልን እንፈልጋለን ማለት ነው። ስለዚህ እዚህ ጋር መጥቼ double click አደርጋለሁኝ። ከዛ insert የሚለው ውስጥ እንገባለን። Insert የሚለው ውስጥ ስንገባ እዚህ ጋር page break የሚል ታገኛላችሁ። Page break የሚለውን click ታደርጉታላችሁ። እዚህ ጋር ያለውን page break የሚለውን select በምናደርግበት ጊዜ page ኣችንን break ያደርግልናል ማለት ነው። Break ሲያደርግ እዚህ ጋር አንድ አዲስ page ይጨምርብናል። እሷን delete እናደርጋለን ማለት ነው። እዚህ ጋር የገባችውን select አድርገን ሪሙቭ እናደርጋለን። ያው ይሄኛው acknowledgement page ኣችን እና background of the study የሚለው page break ተደርጓል ማለት ነው። ከዛ እዚቹ ጋር እንዳለሁኝ ወይም ደግሞ break ያደረግኩበት page 3 ላይ እንዳለሁኝ ምን አደርጋለሁ ማለት ነው? Layout የሚለው እዚህ ጋር ያለው tab ላይ ገባለሁኝ። Layout ላይ ከገባን በኋላ ምን የሚላለን? እዚህ ጋር page setup የሚል group አለን አደለ? ከዚች ቀስቷን እንነካለን። እሷን click በምታደርጉበት ጊዜ box ይመጣላችኋል። እዚህ box ላይ ምን እንመርጣለን? Apply to ብሎ ምን ይለናል? Whole document ይላል አደለ? እኔ ደግሞ አሁን whole document አይደለም የፈለኩት። ምን የሚለውን እመርጣለሁ? This point forward የሚለውን select አደርግና okay እላለሁኝ ማለት ነው። አሁን ምን አድርገናል ማለት ነው? Break አድርገነዋል። ከዚህ point forward ያለውን ቀይርልኝ ብየዋለሁ። ስለዚህ ምን አደርጋለሁ? እዚህ ጋር ሆኜ መልሼ insert tab ላይ ገባና page number የሚለውን select አደርጋለሁ። ከዛ format page number የሚለውን አሁን የፈለኩት ምንድን ነው ብያቸዋለሁ። አንድ፣ ሁለት፣ ሶስት፣ አራትን ነው አይደለ? ይሄ Arabic number ነው እንደዛ የምንለው እሱን ይሄኛውን ማለት ነው። እሱን select አደርጋለሁ። Start from one የሚለውን select አደርጋለሁ። ከዛ okay እላለሁኝ ማለት ነው። አሁን okay በምንልበት ጊዜ ሶስት ብሏል አይደል? ከላይ እዚህ ጋር ምን ብሎ ይጀምራል? Page 1 ብሎ ይጀምርልናል ማለት ነው። ስለዚህ እችን page ስለማልፈልጋት delete አደርጋታለሁ ወይም ደግሞ delete የሚለውን ስትጫኑ ወደ ላይ ማምጣት ትችላላችሁ ማለት ነው። እንዳያችሁት አሁን ከላይ እስከዚህ ያለው ምንድን ነው? አንድ፣ ሁለት፣ ሶስት እያለ መጥቶልናል። Like Roman number 1፣ Roman number 2፣ Roman number 3 ይሆናል። እዚህ ጋር ደግሞ page 1፣ page 2፣ page 3 እያለ ይቀጥላል ማለት ነው። በተመሳሳይ ለምሳሌ እዚህ ጋር page 4 ካልን በኋላ ከዚህ በኋላ ABCD ማለት ብትፈልጉ ምን ማድረግ ነው ማለት ነው? እዚችኛው ይሄኛው page እንዲያልቅ የምትፈልጉበት ቦታ ላይ click ታደርጋላችሁ። ከዛ insert tab ላይ page break የምትለዋን click ታደርጋላችሁ። Page ኡ break ሆኖላችኋል። አንዳንዴ አድርጓል ወይስ አላደረገም break ሆኗል የሚለውን ካጠራጠራችሁ home tab ላይ ገብታችሁ paragraph የሚለው group ላይ እዚች ጋር marker አለችን። እሷን click በምናደርግበት ጊዜ mark ያደርግልናል። እዚህ ጋር ይታያችኋል። Page break የምትለዋ ትመጣለች ማለት ነው። ስለዚህ ሁለቱ page ኦች ምን አድርገዋል ማለት ነው? Break አድርገዋል ማለት ነው። ስለዚህ ምን ማድረግ እችላለሁ? ከዚህ በኋላ ያለውን ABCD ብዬ insert ማድረግ እችላለሁ ማለት ነው። ስለዚህ insert ለማድረግ ምን እናደርጋለን ብያችኋለሁ። Layout ላይ እንገባለን። ወሳኟ እቺ ናት። እቺ መርሳት የለብንም ማለት ነው። Layout ላይ this section የሚለው አለ አይደለ? ከዛ ምን የሚለውን እንመርጣለን ማለት ነው። This point forward የሚለውን እንመርጣለሁ። Okay እላለሁኝ ማለት ነው። ከዛ ምን እናደርገዋለን ማለት ነው። አሁን sorry page 4 ላይ ነው ያለነው። ከዚህ በኋላ ABCD ስለሆነ የፈለግነው insert ውስጥ እንገባለን። Page number የሚለውን click እናደርጋለን። Format ኡን እንቀይራለን መጀመሪያ፣ ምክንያቱም format ኡ 1 2 3 4 ላይ ነው ያለው። እኛ የፈለግነው ምንድን ነው ብለናል? ABCD ነው። ስለዚህ capital letter ABCD የሚለውን እንመርጣለን። ከ A ነው እንዲጀምር የምንፈልገው። Okay እንለዋለን። ከዛ እዚሁ ጋር እንዳለን ምን እናደርጋለን ማለት ነው። Page number bottom ነው top ነው የምፈልገው። Okay bottom page ነው የምፈልገው። ABCD እያለ እንዲሄድ ነው የፈለግኩት እኔ። ምን አደርጋለሁ ማለት ነው። ለምሳሌ ተመሳሳይ እንዲሆን page A የምትለዋን select እናደርጋለን ማለት ነው። አያችሁ page A ሆነ ማለት ነው። ከ page A በላይ ያለው ምን የሚለው ነው? Page 4 አለን። ከዛ page A፣ page B እያለ ይቀጥላል ማለት ነው። More በደንብ እንዲታይ ለምሳሌ print አድርገን እንየው። እዚህ ጋር print የምትለዋን click አድርገን በምናይበት ጊዜ የሚጀምረው ከምንድን ነው? ከ page I ይጀምርልናል። አያችሁ page I፣ page Roman number 2፣ Roman number 3 እና በዚህኛው ደግሞ page 1 ይላል፣ page 2፣ page 3 እያለ ይሄዳል። ABCD ላይ ገባን ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ page ኦቻችሁን በምትፈልጉት አይነት page number መስጠት ትችላላችሁ ማለት ነው። ስለዚህ ቪዲዮን ከወደዳችሁት like በማድረግ ለብዙ ሰዎች እንዲደርስ አድርጉ። እንደዚሁም ደግሞ subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።